የአንዳቸው መሆን አለበት። በድጋሚ ኑ እሺ፣ እንድትመጡ ባካችሁ። ስለመጣችሁ ደስ ብሎኛል።
በሚገባ እመጣለሁ ውዴ። እና ደግሞ የምትፈልጊው ነገር ካለ መደወል እንደምትችይ ታውቂያለሽ አይደል?
አልፎ አልፎም ቢሆን እንኳን ኑ፣ አትጥፉ እሺ።
አክስቴ ላኑር ነው ይዋት። ደህና ሁኚ አክስቴ ላኑር።
ቻው ቻው። ጥቆማ ራሱ አይገባቸው።
ቻው ቻው፣ እንገናኛለን።
እኔ ወስደዋለሁ።
እማዬ።
ውዴ፣
ወደ ስዕል ቤቱ መሄድ ነበረብሽ እኮ፣ ብዙ ስራ አለብኝ ብለሽኝ ነበር።
ልክ ነሽ። በጣም ብዙ ስራ አለብኝ። አቶ ዚያ ቆንጆ ቀን ነበር አይደል? አየሽ፣ ያለ ጸብ ጥሩ ቀን ማሳለፍ ይቻላል አይደል እንዴ? ከዚህ በኋላ እኔ ቤት መምጣት ይችላሉ። መልእክት ብቻ ላኩልኝ። መምት ውዴ።
እማዬ እስከ በር ልሸኝሽ እባክሽ።
ዙሬ፣ ይህንን ቦታ አስተካክሉት።
ይቺ አዲሷን አስሊም በጣም ወድጃታለሁ። ግን ችግር ሲገጥምሽ የት እንደምትመጪ ታውቂያለሽ አይደል?
በጣም አመሰግናለሁ።
ለምኑ?
ምንም ቢፈጠር ከጎኔ ስለሆንሽ ነው እማዬ።
ራስሽን ጠብቂ።
ጥሩ ያለፈ ይመስላል። ለአንቺም ጥሩ የሆነልሽ ይመስላል።
በጣም ቆንጆ ነበር ማለቴ ደስ ብሎኛል። ግን ያቺ ልጅ ሲም በፍጹም እዚህ ቤት እንድትመጣ አልፈልግም። እሺ?
ለምን? ደስ የምትል ልጅ ናት።
መህመት፣ ስለዚህ መቀለድ ራሱ ደስ አይለኝም። እሺ?
ውዴ፣ ስትናደጅ በጣም ታምሪያለሽ። ምን ላድርግ ብለሽ እ?
ስልክ እየጠራ ነው። ምንድን ነው ይሄ?
ጥሩ ልጅ ናት።
ምን ያገናኘዋል? ለምንድን ነው የምትደውልልህ? ለምንድን ነው ስልኳን የመዘገብከው? ስለምን ንገረኝ። ለምንድን ነው?
ውዴ ተረጋጊ። ለማንኛውም ብዬ ነው የመዘገብኩት። ተረጋጊ።
ሰርዘው ስልኳን አሁን አጥፋው። ለእኔ ስጠኝ። ይህንን ቁጥር አጠፋዋለሁ። እሺ?
እሺ።
ይሄ ምን ማለት ነው? ቆይ ቆይ፣ እኔ ነኝ የማጠፋው። ስርዓትን ያዝ።
እሺ።
መህመት፣ መህመት፣ ስርዓትን ያዝ። ይኸው እንካ።
አጎቴ።
አቤት መህመት።
የዚህ ሙስጠፋ ይጉንን አድራሻ አገኘው እንዴ?
አይ አላገኘሁትም። በብዛት ቶሎ ቶሎ ነው አድራሻ የሚቀይሩት፣ ግን ደግሞ ደርስበታለሁ። በአንድ ቀን ወይም ሁለት ቀን አግኝቼ እነግርሃለሁ። አታስብ።
ልክ እንዳገኘው ወዲያው አሳውቀኝ።
እሺ መህመት።
ወንድሜ።
ድርጅቱን እንዲያዩ አድርጌያለሁ። አድራሻውን አግኝተነዋል።
አመሰግናለሁ ሴልቹክ። ሳይመሽ በፊት ሄጄ አየዋለሁ።
አብሬ እመጣለሁ።
አንተ እዚህ ሁን።
ወንድሜ በሐዘን ተደናግጤ ይሆናል። ለማንኛውም አብሬ ልምጣ። እሺ በለኝ።
ሴልቹክ፣ ይሄ ቦታ ያንተ ኃላፊነት ነው። አስሊ ከጠየቀች ወደ ድርጅቱ እንደሄድኩኝ ንገራት።
እሺ ወንድሜ።
ሴልቹክ፣ መህመት የት ሄደ?
ወንድሜ ወጥቷል። ስራ አለበት። ምናልባት ወደ ድርጅቱ ሄዶ ነው የሚሆነው። እንደዛ ነው የሚሆነው።
ወደ ድርጅቱ ሄደ?
አዎ።
ሴልቹክ።
ሰላም ማህሙት፣ እንዴት ነህ? ስለመጣህ አመሰግናለሁ።
መህመት፣ ምንም ችግር የለውም። ሁሌም ለአንተ አለሁልህ። እሱን አትርሳ። በል እንግባ።
አንተ ወደ ውስጥ ባትገባስ?
እንዴት እንደሱ አደርጋለሁ?
ማህሙት።
እሺ እንዳልከው።
ያለ አግባብ ሰዎቹን አናስጨንቃቸው። ውጭ እንዳለህ ማወቄ በቂ ነው።
እሺ ወንድሜ፣ ግን ስማ፣ ብዙ ከቆየ በሩን ሰብሬ እንደምገባ እንድታውቅ።
እዚህ ምን ትሰራለህ ወንድም?
ዝም ብለህ ብትሰማኝ አንዳንድ ላብራራልህ የምፈልጋቸው ነገሮች አሉ።
ልሰማህም ሆነ ላይህ አልፈልግም። ከቤቴ ዞር በልልኝ። አሁኑኑ ከዚህ ሂድልኝ።
እባክህ። እዚህ የመጣሁት ላበሳጭ አይደለም። ተረድተኸኝ እንድትረዳኝ ስለምፈልግ ነው። በልጅ ሙስጠፋ ሞት ላይ እኔ ምንም የማውቀው ነገር የለም።
አንተ የልጄን ስም አታንሳ።
እኔ በደንብ እረዳሃለሁ።
ንገረን እስኪ እንዴት ልትረዳን ትችላለህ?
እህቴ፣ እኔም በዛ አደጋ ልጄን አጥቻለሁ። ምናልባት እኔም እንደናንተ አይኑን ላላየውና እጁን አልያዝኩት ይሆናል። ግን እኮ እኔም ልጄን አጥቻለሁ።
የውስጣችንን እሳት እንዴት ነው የምትረዳው? ልጄ ያደረሰው አደጋ አውቆ ይሁንም አይሁን ልጄ መጥፎ አይደለም።
እኔ እዚህ የመጣሁት ልወቅሳችሁ አይደለም። ምክንያቱም እዚህ ታሪክ ውስጥ ወንጀለኞች ሳንሆን ተጎጂዎች ነን። እውነቱን ለማወቅ ብቻ ነው የምፈልገው። ይህን ነገር ማንና ለምን እንዳደረገው ለማወቅ እፈልጋለሁ። ጠላቶች ወይም የተጣላችኋቸው ሰዎች አሉ?
አይ፣ ልጄ በጣም ሐቀኛ ሰው ነበር። በጭራሽ ጸብ ራሱ አያውቅም።
ምናልባት የገጠመው ነገር ይኖራል? ከጓደኞች መሃል የተጋጨ ሰው አለ?
አይ፣ ምንም አይነት ጓደኞች የሉትም።
እሺ፣ የሆነ አዲስ ነገር ካገኛችሁ እባካችሁ አሳውቁኝ። እመኑኝ፣ ልጃችሁን አላውቀውም እና ከዚህ ቀደምም አይቼው አላውቅም። እኔ እሱን አልገደልኩትም፣ ግን ገዳዩን ከገባበት ቦታ አገኘዋለሁ። እሱን ቃል እገባላችኋለሁ።
ንገረኝ መህመት፣ ምንም ችግር የለም አይደል?
ወደ ማብቂያው እየተጠጋ ነው። ማሙት፣ አመሰግናለሁ።
ምንም አይደለም ወንድሜ።
መህመት፣
ሴልቹክ፣ አስሊ፣ እዚህ ምን ታደርጋላችሁ?
ወንድሜ ላስቆማ ስላልቻልኩ ነው የመጣችው።
ለማንኛውም በቃ መጥተናል። ምንድን ነው?
እንገናኛለን።
እንገናኛለን ወንድሜ።
በቃ ሴልቹክ፣ እኛ እናውራ።
እሺ ወንድሜ።
መህመት ምን እያደረክ ነው? መሞት ነው እንደምትፈልገው? ቆይ አልገባኝም። ከዚህ ሌላ ምንም ማብራሪያ ሊኖር አይችልም። ምንድን ነው?
እንዳልኩሽ ደህና ነኝ። እንደምታዩ በሕይወት አለሁ፣ ደህና ነኝ።
መህመት፣ ይሄ ነገር ልክ አይደለም። እንዴት እንደዚህ ታደርጋለህ? እኔም ቤተሰብን በዚህ መንገድ ነው የምትጠብቀው? እንደዚህ ነው የምትሰራው? በኋላ ላይ የሚቆጭን ነገር ብታደርግ ወይም የሆነ ነገር ብትሆንስ? ቆይ ውዴ።
አስሊ፣ እዚህ ባልመጣ ነው የሚቆጨኝ።
እነዚህ ሰዎች እኮ በላይክ ላይ እየተረማመዱ ነበር። እሱን ታውቃለህ አይደል ውዴም?
አስሊ፣ እነዚህ ሰዎች ልክ እንደኛ ልጃቸውን አጥተዋል። ሐዘን ላይ ናቸው።
ማለቴ መህመት።
እሺ፣ በድጋሜ ስህተት ሰርተሃል ልትይ ነው?
አይ ውዴ፣ እንደዛ አይደለም። በዛ መንገድ አላሰብኩም። በቃ መህመት፣ እኔ ማለቴ እንደዚህ ደግ ሀሳቢ ትሁት ከሆነ ሰው ጋር በመሆኔ በጣም ደስተኛ ነኝ። እኮራብሃለሁ የኔ ውድ። እሺ፣
እኔም እኮራብሻለሁ ውዴ።
ነገ እንገናኝ። አሁን ይህን ውብ ፊትሽን ለማየት እፈልጋለሁ።
ቆይ እነዛ እንግዶች ሄዱ እንዴ? ውይ እነዛ ሴቶች የለበሱት ልብስ ምንድን ነው? ይገርማል። እና ደግሞ የሰህርን ቅናት ባየሽው።
እኔ እንጃ፣ ትንሽ ፈጠን አላለም?
እውነት ሀቲጄ፣ ያች አላኑር በጣም ቆንጆ ሴት ነች። በጣም ደስ ትለኛለች። አንቺ ልጅ ከማን ጋር ነው የምትጻጻፊው? ሰላሚ ጋር አሁንም እየተጻጻፍሽ ነው?
እማዬ፣ የምን ሰላሜ ነው? እሱ አብቅቷል በቃ።
ሀቲጄ፣ ለምንድን ነው እንደዚህ የምታደርጊው? እርጎን ከፍሪጅ ውስጥ አምጪልኝ። አይ የእውነት አሁንስ እነሱ ጋር አንድ ማዕድ ስለማንቆርስ ውስጤን ቀለል ብሎኛል። ቆይ ምንድን ነው ግን ሁልጊዜ የሆነ ግርግር ነገር እንደተፈጠረ ነው። ሀቲጄ በድጋሜ ወዴት ነው የሄድሽው? አምላኬ ሆይ።
እንዳትደውልልኝ ነግሬያት ነበር እኮ።
ቢያንስ በቪዲዮ ላውራሽ።
አሁን አልችልም። ምናልባት ነገ ልትደውልልኝ ትችላለህ።
ሴትዮ አሁን ለመጸጸት ሰዓቱ ነው። ስሚ፣ ልጅሽ ገንዘቡን ተቀብሎ ሊገጫት ተስማምቷል። የሆነ ሆኗል። በቃ ከዚህ በላይ አታርዝሚው። ያልኩሽን ነገር ብቻ አድርጊ። አሁን ከዚህ ጥፊ። በቃ አታላዝኝብኝ።
የኔ ደህና አደርልኝ።
አስሊ ገለብሽኝ።
ወይ ማሬ ይቅርታ፣ ይኸው በጣም ስለበረደኝ ነው።
በረደሽ ውዴ? ነይ እኔ ላሙቅሽ።
ይሞቀኛል።
ነይ ነይ፣ ቀፊኝ። ነይ አስሊ እቀፊኝ። ነይ ወደዚህ ነይ ነይ።
መህመት አንተ ልበስ እንጂ እግር በጣም ይቀዘቅዛል እኮ። ወይኔ
እግር ይቀዘቅዛል ማለት ምን ማለት ነው? እንደዚህ አታድርጊ።
እሺ ልበሰው በቃ።
አቲጄ ስሚኝ ውዴ፣ ምንም ነገር ባደርግ ላንቺ ስላደረግኩት ነው። እኔ ይኸውልሽ ልጄ ይህንን እንዳደርግ ገፋፍተውኝ ነው። ምክንያቱም ያንቺን እንባና ለቅሶ ለመቋቋም ስላቃተኝ ነው። ይቅር በይኝ።
ጥሩን ያደረግከው አባዬ።
ምን ማለትሽ ነው?
የጀመርከውን ብትጨርሰው ምኞቴ ነበር። ሁለቱም ቢሞት ደስ ይለኛል። አስሊን ለዘላለም እንገላገላት ነበር።
ቤስቴ ጆሽኩን፣ ሀካን ጆሽኩን።
እህቴ ሁላችንም እዚህ አብረንሽ ነን። እሺ አታስቢ።
የኔ ቆንጆ ልጅ።
ሰዓቱ ሊሄድ አልቻለም። እውነት አይንቀሳቀስም።
እንኳን ደስ አላችሁ።
በጣም እናመሰግናለን።
የምትፈልጊውን አግኝተሻል። አሁን ብቻዬን ተውኝ እሺ። ማናችሁንም ዳግመኛ ፊታችሁን ራሱ ማየት አልፈልግም።
እስኪ እውነት በል። ለሚቀጥለው ለሚያስጠላ ህይወት መልካም እድል ይሁንልህ ውድ ሀካን።
አላኑር።
ማን ነው ይሄንን የጻፈው?
እናቴ።
ስለዚህ እኛ በሐሰተኛ ደብዳቤ ምክንያት ነው የተለያየ ነው። ምን አይነት ሰው ናት?
ማን?
ሚስትህ። ንገረኝ፣ በአንተ ዓይን ምን አይነት ሰው ናት ዚያ?
አላኑር፣ የጠራሁሽ ስለ ልጆቹ ትዳር ለማውራት ነው እንጂ ስለኛ ታሪክ አይደለም።
ስለዚህ ስለኛ ምንም ሀሳብ የለህም አይደል? ከዛ ደብዳቤ በኋላ ልብህ አልተሰበረም፣ አዝነህ አልነበረም ማለት ነው።
በጣም ታሳፍራለህ።
ሳር እባክሽ፣ ምንድን ነው ልክ የማገጥኩኝ አስመሰልሽው እኮ።
እዚያ ለአንተ መማገጥ ምን ማለት ነው? ከስጋ ነው የሚጀምረው ወይስ ከጭንቅላት ነው ወይስ ከልብ ነው? ያለፈው ነገር ሁሉ አላለፈም ወይስ አሁንም ውስጥ የሆነ ነገር አለ?
መመትን አናግረዋለሁ። ሁሉንም ነገር በግልጽ እነግረዋለሁ።
ምን? እንዴት? አይ እሱን በጭራሽ አታደርግም። ከነገርከው ሁሉ ነገር ድብልቅልቁ ነው የሚወጣው። የማይመስል ነገር አታድርግ። ምንም ነገር እንዳትለው።
ሁሉም ነገር መጥራት አለበት አላኑር።
ዚያ ከመጀመሪያውም ይህን ብትናገር ማናችንም እዚህ ሁኔታ ውስጥ አንገባም ነበር። ይህም በጊዜው ነው ማድረግ የነበረብህ። ከረፈደ በኋላ አይሆንም።
እኔን ትወደኛለህ?
በጣም ነው ማፈቅርሽ። የሆነ አካሌ ይህን ሁሉ ዓመት ማድረግ ያለብን ሁሉ አድርገሃል። አሁን የሚሰማህን የምትኖርበት ጊዜ ነው ይለኛል።
አንደኛው ጎንህ ደግሞ ኃላፊነት ይልሃል። ጭንቅላትህን ተጠቀም፣ ልብህን አታዳምጠው ይልሃል አይደል ዚያ?
ውሽ እማዬ ተገላገልኩት እኮ።
ነይ ወደዚህ።
እኔስ እናቴ
እንዴ አንቺም ነይ ወደዚህ።
ሁለታችሁም ከጎኔ ስላላችሁ ደስተኛ ነኝ።
የእኔ ውዶች ይቅርታ፣ ወደዛ ልሄድ ነው ይመስለኛል። ሌላ ምንም ማድረግ የምንችለው ነገር የለማ።
እንገናኛለን። በቃ እማዬ።
ምሳ ለምን አብረን አንበላም? ወጣ ብለን እንብላ።
ውይ በጣም ቆንጆ ሐሳብ ነው።
በጣም ቆንጆ ሀሳብ ነው፣ ግን ቅር የማይላችሁ ከሆነ የራሴንም ጊዜ እፈልጋለሁ። ትንሽ አየር እየተቀበልኩ በእግሬ መጓዝ እፈልጋለሁ። እንገናኛለን። በቃ ደግሞ ለጓደኛዬም እንደማገኘው ቃል ገብቻለሁ።
እንግዲህ መብትሽ ነው። በቃ
በቃ በኋላ እንገናኛለን።
ቻው ቻው።
በጣም አመሰግናለሁ።
እንኳን ደህና መጣ። ና ግባ። እንዴት የሚደብር ነገር ነው። በተደጋጋሚ ስልክ ደውዬልህ ነበር፣ ግን ልታነሳልኝ አልቻልክም። የት ሄዶ ነው ብዬ ሳስብ ነበር። ቆይ ለምንድን ነው የማታነሳው?
ምንም ምንም አላሰብኩም ነበር።
ደህና ነህ ግን?
አላኑር አልችልም። እኛ መሀል ያለው ነገር መቀጠል አይችልም።
አቤት እህቴ፣ ውጭ ነኝ ያለሁት።
እኔ ብዛት የት ነው ያለኸው?
ምን ነው? ምን ተፈጠረ?
አሁኑን ወደ ቤት ና።
ቆይ ግን ለምን እህቴ? ምን ተፈጥሮ ነው?
ትሰማኛለህ? አሁኑን ወደ ቤት ና፣ አስቸኳይ ነው።
እሺ እህቴ፣ እየመጣሁ ነው።
ማድረግ እንችላለን ብዬ ነበር ያሰብኩት፣ ግን አእምሮዬ ምንም ማረፍ አልቻለም። እስከ መጨረሻው ድረስ ማድረግ እንችላለን ብዬ ነበር ያሰብኩት። ተስፋ አድርጌ ነበር፣ ግን በቃ አልቻልኩም። በዛ ላይ ቤተሰብ አለኝ፣ ልጆች አሉኝ። ለ30 ዓመታት ያህል ሳስኬደው የነበረ ነገር ነው ያለኝ እና ይሄንን ሕግ ጣስኩኝ ማለት ደግሞ ቤተሰቦችን በቃ ይበተናሉ። እነሱ ላይ ማድረግ አልችልም። ወደ አንድ እርምጃ እንኳን ከፍ አለ ማለት በቃ ያለምንም ጥርጥር እጠፋለሁ።
በቃ አብቅቷል።
በጣም ነው የማዝነው።
አንተ የማትረባ ከቤት ይውጣልኝ፣ ውጣልኝ! ምስኪን አላኑር፣ አንቺ በጣም ምስኪን ነሽ አላኑር።
እህቴ በፈጣሪ ስም እስቲ ዝም ብለሽ መንጎራደድሽን ተይው። በጣም አስቸኳይ ነው ብለሽ ነበር እኮ። እናም ስራዬን ትቼ እየሮጥኩ ነው አንቺ ጋር የመጣሁት።
መናገሬ እንኳን የማይቀር ነው። በአስቸኳይ ከዚህ ቤት እንድትወጣ እፈልጋለሁ። ይሄ ሁሉ ነገር ከተፈጠረ በኋላ አንድ ጣራ ስር መኖሩ ትክክል አይመስለኝም። ስለዚህ ወስኛለሁ። ማድረግ ያለብኝን ነገር በሙሉ አድርጋለሁ።
በፈጣሪ እህቴ፣ ይሄ ነገር ከሌላ ሰው ቢመጣ ምንም አይገርመኝም ነበር። ከአንቺ መሆኑ ነው ያስደነቀኝ።
እኛ እኮ እስከ ዛሬም ጥሩ እህትና ወንድም ነበር። ግን እንደዛ ቢሆንም ኔቭዛት ሀቲጄ የምታደርገውን ነገር ብቻ ተመልከትልኝ። በጣም ነው መስመር ያለፈችው። እሱን ታውቃለህ። ትክክለኛው ነገር ይሄ ነው። በዚህ መንገድ ማንም ማንንም አይጎዳም።
ስለዚህ እኔ የምለውን ነገር አትስሚ። የአላኑር ልጅ የምትለውን ነገር በሙሉ ትሰሚያለሽ። መልካም እድል ይሁንልሽ። ያው እኛን እንደ መጀመሪያው እየቀጣሽን ነበር፣ ግን አሁን ሰላም ነኝ። ወደፊት የሀቲጄ ነገር ሲገባሽ ይቅርታ እንደምትጠይቂኝ ደግሞ ተስፋ አድርጋለሁ። ይህን ቀን ግን መቼም ቢሆን እንዳትረሺው እህቴ። በደንብ ይህችን ቀን አስታውሻት። ደህና ሁኚ።
አንቺ ተመልከች፣ ለምንድን ነው ሰህር አባትሽን ያለ ምክንያት የምትጠራው?
እንዴት አውቃለሁኝ? እስኪ አብረን የምን ይሆናል።
ኔቭዛት።
አባዬ፣ አክስቴ ያወቀችው ነገር አለ እንዴ?
አይ የኔ ውድ፣ ከዚህ ቤት አባረረችኝ።
አባረረችን ያልከው? አባረረችን? ተናግሬ ነበር ደግሞ ከዚህ ቤት ውስጥ እንደምንም ነው የምንቆጠረው። ቶሎ ከዚህ ቤት እንውጣ ብዬ ነበረ። በጣም ነው የሚያሳፍረው። በጣም ነው የሚያሳፍሩት። በጣም ነው የሚያሳፍሩት።
በጣም አሳፋሪዎች ናቸው።
አባዬ አዳምጠኝ። ላደረጉን ነገር ሳናስከፍላቸው ግን አንተዋቸውም። እሺ?
እንዴት ነው እንደዚህ?
አሁን ስማኝ፣
ዳግም የተወለድኩ ነው የመሰለኝ። ይህ ከተማ እንደዚህ ውብ ሆኖ ሳየው ለመጀመሪያ ጊዜ ነው።
እኔም እንደዛው። አንቺን ከማወቄ በፊት ግን ከኢስታንቡል ወጥቼ ወደ ተወለድኩበት ከተማ የምመለስ መስሎኝ ነበር። ንጹሕ አየርና ድንቅ ሰዎች አሉ።
አሁንስ ግን?
አሁን ግን ከተማም ልሁን ገጠር፣ አንቺ የሌለሽበት ቦታ ምንም አይነት ነገር ቢሆን በጭራሽ አይታየኝም።
ቆይ ግን መሐሙት ምን እየተካሄደ ነው?
ሟቹ አባቴ ለእናቴ ፍቅርን ያወጀው በዚህ መንገድ ነው። እንደዚህ አይነት ፍቅር አይቼ አላውቅም። ታውቂያለሽ ቤስቴ፣ እናቴ አባቴ መቅረት ራሱ መታገስ አልቻለችም። ከአንድ ዓመት በኋላ ከራሷ ጋር ተገናኘች። የአባቴን ቃል የምፈጽምበት ጊዜ ነው። እሱም መህመት አንዴ ካገኘሃት በጭራሽ እንዳትተዋት ነበር። ልክ እንዳየሁሽ ነው የወደድኩሽ። ታገቢኛለሽ የኔ ውድ?
ሂሳብ ተከፍሏል አለቃ።
በፈጣሪ ስም ደግሞ ማን የከፈልልኝ? ቆይ እዚህ ደግሞ ምን እያደረግክ ነው ያለው? በቃ አብቅቷል እኮ። ከእኔ ምንድን ነው የምትፈልገው? ለምንድን ነው የማትተወኝ?
በድጋሚ ላምንሽ እፈልጋለሁ ሰኸር፣ እባክሽ እርጂኝ። መጥታችኋል እንዴ? እንደምን ናችሁ ልጆች?
እንኳን ደህና መጣችሁ።
አመሰግናለሁ።
ለመሆኑ ቤስቴ እንዴት ናት ልጄ?
ደህና ናት።
ውዴ አንቺ ትክክል ነበርሽ። የአንቺና የቲጂ አንድ ቤት ውስጥ መኖር ትክክል አይደለም። ስለዚህ ለእኔ ብዛት ነገርኩት እና በቅርቡ ከዚህ ቤት መውጣታቸው አይቀርም። ስለዚህ ነገር መጨነቅ የለብሽም።
ዛሬ ደግሞ ጥሩ ላይ ነው ያለሽው። እጮኛሽ ከነበረበት ቦታ ወጣ እንዴ?
እጮኛ የሚባል ነገር የለኝም። ያንን ሁሉ ያልኩት የውሸቴን ነው።
ውይ በጣም ምርጥ ሰው ነሽ። በመዋሸትሽ ደስ ነው ያለኝ።
መገናኘታችን ቀረ እንዴ?
በስተመጨረሻ መቼና የት እንገናኝ? እኔ ዝግጁ ነኝ። በቃ እንግዲያውስ ልዘገጃጅ።
ዛሬ ግን አይደለም። ቤቱ ዝርክርክ ብሏል። አሁን ፈቃድ ማግኘት አልችልም።
እሺ። ስለዚህ ነገ 5 ሰዓት ላይ መጥቼ ወስድሻለሁ እና ቁርስ እንበላለን። ምንም ሰበብ አልፈልግም። እሺ።
በቃ ወደ ክፍሌ ልሂድ።
እኔም ከአንቺ ጋር እመጣለሁ። እኔ ከፍተዋለሁ።
አቶ መህመቴ ለአንተ ነው የመጣው።
አመሰግናለሁ።
ይህንን የእጅ ጌጥ ያገኘሁት መኪናዬ ውስጥ ነው እና ደግሞ ስለዚህ የምታውቅ ነበር የመሰለኝ።
ምንድን ነው የኔ ውድ?
ውይ በጣም አመሰግናለሁ የኔ ውድ።
መልካም የእናቶች ቀን ይሆንልሽ እናቴ።
የኔ ውድ አመሰግናለሁ።
ይሄ አንቺ ነው።
ውይ ልጄ ለምንድን ነው የተቸገርከው?
አረ ምንም አልተቸገርኩም።
በጣም ውድ ነው አይደለ? መህመት ምንድን ነው የተፈጠረው ልጄ? ምንድን ነው ያዝከው ደግሞ?
ድርጅቱ ውስጥ ያሉትን ልጆች ቅያሬ መኪና ቁልፍ እንዲልኩልኝ ነግሬያቸው ነበር እና ይህንን የላኩት።
ደህና ነህ ግን?
ደህና ነኝ። አንዴ ስልክ መደወል አለብኝ።
አንተ ምንም አይገባህም። እዚህ ቤት ውስጥ ደህና ለመሆኔ ምንም እየገባህ አይመስለኝም። ምናልባት ግን ይህንን ነገር እያደረገብን ያለው ሰው እዚህ ቤት ውስጥ ያለ ሰው ቢሆንስ?
ይመስለኛል ይህን የሚያደርገው ቤተሰባችንን በደንብ የሚያውቅ ሰውና ሀካንን ጥፋተኛ ማድረግ የሚፈልግ ሰው ነው። ማለቴ ከጠላቶችሽ መሀል አንዳቸው ናቸው ይህንን ያደረጉት።
ልጄ እባክህን ከቤተሰቦች ውጭ ያሉ ሰዎች የሚሉትን ነገር እየሰማ ራስህን አታስጨንቅ።
እናቴ እንደዚህ አታደርግም።
ዝም አልሽ እኮ፣ ምንም ነገር አትይም እንዴ? ቤስቴ ግን ደህና ነሽ?
ትንሽ ተገርሜ ነው። በጣም ደንግጫለሁ።
ዝም አልሽ እኮ፣ ትንሽ ግራ የሚያጋባ ነገር ነው አይደል? እኔ ግን ፍላጎቴን በመግለጽ መናገር ነው የሚፈልገው።
ስለዚህ ከልብህ ነው?
አዎ ከልቤ ነው። በጣም ነው የጓጓሁት። አንቺ በፈለግሽበት በማንኛውም ሰዓት ሰርግ መደገስ እንችላለን። እኔ ምንም ችግር የለብኝም።
ሰርግ ስትል ቆይ ምን ማለት ነው?
ማለት አለመደገስም እንችላለን። ቀጥታ መጋባት እንችላለን። ሁሉም ነገር የሚሆነው አንቺ እንደምትፈልጊው ነው።
መሐሙት፣ እኔ እንጃ ምንም አላውቅም። በጣም ይቅርታ አድርግልኝ።
ይህንን ያዘው ወንድሜ ቤስቴ።
ምን ተፈጥሮ ነው መህመት? ከሌላ ሰው ጋር እያወራ ነበር እንዴ?
አልነበረም። የኔ ወደ ድርጅቱ እየደወልኩኝ ነበር።
ግን የሆነ ነገር ሆንክ ትመስላለህ።
ደህና ነኝ፣ ደህና ነኝ።
እቃው መጣ፣ ከዛ ከፈትከው፣ እንደ ከፈትከው ተቀየርክ። ከዛ በኋላ በቃ ተቀየርክ እኮ። ምንድን ነው?
ምንም የተፈጠረ ነገር የለም የኔ ውድ።
ይኸውልህ መህመት፣ አይኔን ተመልከተው። መህመት ካርሊ፣ ሰማኝ ውዴ፣ እየዋሸከኝ ከሆነ አይኔን ሳይሆን ሌላ ቦታ ነው የምትመለከተው። እና ደግሞ እነዚህ አይኖችን አይቼ እውነታውን መረዳት እንደምችል ታውቃለህ።
ስለምንም ነገር አልዋሸሁሽም የኔ ውድ።
እንግዲህ እንዳልክ።
አስሊ።
ምን ይህን ያህል የምትደብቀው ነገር ምንድን ነው?
አስሊ፣ የማይሆን ነገር አታድርጊ። ለምንድን ነው እንደ ልጅ እንደዚህ የምታድርጊው? አቤት ሴልቹክ።
እንደ ልጅ? ቆይ ምንም ነገር ካልደበክ ለምንድን ነው እንደዚህ እየተበሳጨ ያለኸው?
አይ መምጣት እንኳን አልችልም።
አንተ ሂድ፣ በቃ ወንድሜ ሂድ።
ማሙት፣ ምን እያደረግክ ነው ያለኸው?
ፍቅር ነው።
ስማኝ ማህሙት፣ አሁን ምን ማለት እንዳለብኝ እንኳን ምንም ነገር አላውቅም። እኛ እኮ ብዙም የምንተዋወቅ ሰዎች አይደለንም።
አሁን ትክክል ነሽ፣ ግን የእውነት ነው የምልሽ፣ ልክ እንዳየሁሽ ነው የወደድኩሽ። ስተኛም ሆነ ስነሳ የማስበው አንቺን ነው።
አንተም በእኔ ዘንድ ቦታ ያለ ሰው ነህ። እመነኝ፣ ማንም ሰው ባልነበረበት ጊዜ ከጎኔ ነበርክ። ስለ እኔ በጣም ነው የምትጨነቀው።
እሺ በቃ ከዚህ በላይ ምንም ነገር አትበይ። ልክ እንደ ተፋታሽ ይህንን ነገር ያደረግኩት በከፍተኛ ጉጉት ነው። ግን ደግሞ ቃል እገባልሻለሁ ቤስቴ፣ አንቺ የምትፈልጊውን ነገር ሁሉ አደርጋለሁ።
ማን ነው ይህንን ያመጣው?
ተላላኪ ነው ያመጣው አቶ መህመት።
እሺ፣ የየትኛው ድርጅት ተላላኪ ነው?
እኔ እንጃ አላወቅኩም አለቃ።
የመንጃ ፈቃዱ ወይም ታርጋ ቁጥሩን አላያችሁም? ማን እንደነበር ሳልጠየቅም ከየት እንደመጣስ?
አላየሁትም። ልብ አላልኩም። ሁሌም አዳዲስ ተላላኪ ይመጣል።
ልብ ብለህ አልተመለከትክም። ግን ልብ ብለህ እንድትመለከት ደጋግሜ ያልነገርኩህም? ነግሬሃለሁ አይደል? እኔ የምትበር ወፍ እንኳን አትቀረኝ። አንተ ግን ልብ ብዬ አልተመለከትኩም ስትለኝ ትንሽ አታፍርም? ይህንን ሰው እያባረው እና ሌላ ቀልቡን ሰብስቦ የሚሰራ ሰው ብናመጣ ነው የሚሻለው።
እሺ አቶ መህመት።
በደንብ አስብበት አቶ መህመት። ትንሽ እንኳን አሰብ አድርግ።
እሺ፣ ትንሽ ድራማ እንስራ። እስኪ የእናቱን ትክክለኛ ማንነት በደንብ ይየው። በጣም አሪፍ ነው ልጄ።
መልካም ቡና።
ውዴ።
ሄሎ ዳሪን፣
እኔም ልደውልልሽ ነበር። የሆነ የውስጥ ሱሪ አይቼ በጣም ወድጀዋለሁ።
ውይ አንቺ ደግሞ አሁን እሱ አያሳስበኝም እባክሽ።
ምን ነው? ምን ተፈጠረ?
ሲም ጋር ደውይና መህመት ጋር መልሳ እንዳትደውል ንገሪያት።
እንዴ? ቆይ ሲም ለመህመት ደውላለት ነው? ለምን ጉዳይ?
እኔ እንጃ አላውቅም። እኔም እሱን ለማወቅ እየሞከርኩ ነው ያለሁት።
እሷ እንደፈለገች ትደውልለት፣ አትጨነቂ። መህመት ለእሷ ግድ አይሰጠውም።
ዳሪን አንደውልላት እያልሽ ነው እንዴ ያለሽው? ቆይ ስትደውል ዝም ልበላት?
ትንሽ ቅናት ነገር ያዘሽ መሰለኝ። እኔ እስኪ ተረጋግተሽ አስቢበት።
ዳሪን እባክሽ ደግሞ አንቺም አታናጅኝ። አንድ ጊዜ ነው ትብብርሽ ነው የጠየቅኩት።
እሺ በቃ።
የሚስጥር ቁጥር ስንት ነበር?
ምን እየፈለግሽ ነው? ምን እየተፈጠረ እንደሆነ ራሱ ሊገባኝ አልቻለም።
ልጄ
ሰላም አይደለህም እንዴ? ችግር አለ
ግን ለምን ጠየቅሽኝ እማዬ?
እንዴ? ምን ሆነሃል? መጠየቅ አልችልም እንዴ? ነገሩን ሌላ ነገር አታስመስለው።
እውነት ነው፣ እንደዛ አስመሰልኩት።
እህ ወንድሜ፣ አንቺ ወደ ሳሎን ሂጂ፣ ትንሽ ቆይቼ እመጣለሁ። ምንድን ነው? ደህና አትመስልም። የተፈጠረ ነገር አለ እንዴ?
እንዴት? ቆይ ያንን ሳጥን ለመህመት የላከችው ሴም ነች እንዴ? ነገሩ ትንሽ ውስብስብ ስላለብኝ ነው። ቆይ ሴም ለመህመት የታሸገ ሳጥን የምትልክለት ለምንድን ነው?
እኔ እንጃ፣ ምንም አላውቅም። ምንም አውቀው ነገር የለም። ግን መህመት የሆነ ነገር እየደበቀኝ ነው ያለው። ለምንድን ነው ያንን ሳጥን ለማሳየት ያልፈለገው? ለምን ብሎ ነው የደበቀው? ንገሪኝ። ምን አይነት መልእክት ቢኖረው ነው? ምንም ሊገባኝ አልቻለም ውዴ።
ይቅርታ ግን ነገሩን ትንሽ እያካበድሽው ይመስለኛል።
እኔም እንደዛ እየተሰማኝ ነው ያለው። ኡፍ፣ ምንም ነገር ይፈጠራል ብዬ እኮ አላስብም።
እሺ በቃ ተይው። እኔ ያቺ ድብቅ ሴም ጋር ደውዬ ምን እየተካሄደ እንደሆነ አጣራ።
በእውነት አለቃትም። እኔ እኮ ደህና ሰው ናት ብዬ ነው ቤታችን ድረስ ያስገባኋትኝ።
አስሊ ተረጋጊ እንጂ ዝም ብለሽ አትገንፊ። ቆይ በቃ እሺ፣ መልሼ ልደውልልሽ።
ስማኝ መህመት፣ እኔ እያልኩ ያለሁት ነገር ከልቤ ነው። ችግር ካለ ንገረን፣ ማድረግ ያለብንን እናድርግ።
ከልቤ እንደሆነ አውቃለሁ ወንድሜ፣ ግን ምንም ችግር የለም።
እሺ፣ አንተ እንዳልክ ይሁን።
ምን ልትያስበሽ ነበር ፌርዴቢስ?
ና ግባ።
ጊዜ ካላችሁ ለትንሽ ደቂቃ መነጋገር እንችላለን። የእህቴን ውሳኔ መቼስ ሰምተሃል አይደል አጎቴ?
አዎ ሰምቻለሁ።
ለማንኛውም እኔ ብዙ ማውራት አልፈልግም። ሀቲጄንም አናግሬያት ነበር እና ራስ ምታት ልንሆንባችሁ አንፈልግም።
ራስ ምታት ማለት ምን ማለት ነው? ተው እንጂ ኔቭዛት።
ለዓመታት ያህል በአንድ ጣሪያ ስር አብረን ኖረናል። በክፉም በደጉም ጊዜ አንድ ላይ ነበርን። ግን ብዙ ደስ የሚሉ ማስታወሻዎች ነበሩን። እነሱ እንዲጠፉ አንፈልግም። ግን ደግሞ የተወሰነ ጊዜ እንደሚያስፈልገን መረዳት መቻል አለባችሁ።
ስለዚህ ውጭ የሚካሄደውን ነገር አናውቅም ነበር። ሕይወታችንን እዚህ ቤት ነው ያሳለፍነው። ጥሩ የሆነ ቤት ብናገኝ ጥሩ ነው፣ ግን በዚህ ሰዓት እኔ እንጃ።
ልክ ባለቤቴ እንዳለችው ነው። ፈቃዳችሁ ከሆነ ተስማሚ የሆነ ቦታ እስከምናገኝ ድረስ እዚህ ብንቆይ ጥሩ ነው። ነገሮችን እስከምናስተካክል የተወሰነ ጊዜ እንድትሰጡን እንፈልጋለን። ግን ደግሞ መጨነቅ የለባችሁም። በምንም ነገር አትቸገሩ።
እኔም በዚህ ጉዳይ እንድትቸገር አልፈልግም። ግን ከአንተ ጋር በዚህ አይነት ጉዳይ ላይ መነጋገር ቀላል ነው እንዴ? ከዓመታት በኋላ እኮ ከወንድሜ ጋር መለያየቱ በጣም ከባድ ነው።
ፌርዴቪስ፣ ምንም መጨነቅ የለባችሁም። አዲስ ቦታ እስከምታገኙ ድረስ እዚህ መቆየት ትችላላችሁ። ይሄ ቤት እኮ ለእናንተም ቤታችሁ ነው።
እኛም እንደዚያ ነው የምናስበው እኮ አጎቴ።
ግን በቅርቡ ያው እንግዲህ እኔና እህቴ ብዙ ነገሮች ስላሳለፍን ነው። ግን
ኔብዛት፣ ይሄ ውሳኔ እኮ ለሰህርም ከባድ ውሳኔ ነው። ግን ይሄን ነገር እንደ መለያየት አትየው። ይሄ ነገር ለውጥ ነው። ለሁሉም ሰው አዲስ መንገድ ነው። እኛ ትልቅ ቤተሰብ ነን። እሱን አስታውስ እሺ።
እህቴ የነገረችኝን ነገር በሙሉ እያደረግኩ ነው። አሁን ሂድ የምትለኝ ከሆነ እሄዳለሁ። ይቅርታ አድርጉልኝ።